ኢትዮጵያ እንግዲህ በርካታ ወንዞችና ሐይቆች አሏት። ከሐይቆቿ መካከል ይሄ አቢጃታ የሚባለው ሐይቅ ነው። እንደምትመለከቱት ሰፊ ነው። በተለይ የአዋፍ ሀብቱ በጣም ይታወቃል አቢጃታ። አሳም ቢሆን በደንብ የሚመረትበት ሐይቅ ነው። የሚገኘው ደግሞ በኦሮሚያ ክልል ምስራቅ ሸዋ ዞን ውስጥ ነው። እዚህ እንግዲህ አቢጃታ አንድ የቱሪስት መስህብ ከሆኑን ሐይቆቻችን መካከል አንዱ ነው። በተለይ ነጮቹ እዚህ አካባቢ መጥተው መዝናናት ይፈልጋሉ። በዚህ አቅጣጫ አይደለም እንጂ እንደዚሁ ሎጆች የተለያዩ በሐይቁ ዙሪያ፣ በአቢጃታ ሻላ ሐይቅ ዙሪያ ሎጆች አሉ። እንግዲህ እንደምታዩቸው እዚህ በጣም pelican የሚባሉ ወፎች፣ ይሄ በተለምዶ ደግሞ አባኮዳ የምንለው ይሄ prehistoric bird ነው። By the way አባኮዳ የሚባለው አሞራ prehistoric bird ነው። እንግዲህ ከቅድመ ታሪክ በፊት የነበረ፣ ምናልባትም እንግዲህ ዳይኖሰር በነበረበት ዘመን ከነበሩ species ዎቹ መካከል የሚመደብ የሚመሳሰል አሞራ ነው።
ያ ማለት ግን ይሄ አሞራ የዳይኖሰር ዝርያዎች በነበሩበት ዘመን ነበረ ማለት አይደለም። የ fossil አጥኚዎች paleontologist ይባላሉ። የስነ ቅሪት አካል ተመራማሪዎች እንደሚሉት ይህ አሞራ በተለይ ይሄ ከዳይኖሰር ዝርያዎች መካከል በራሪ የነበረው ይሄ pterosaur የሚባል አንድ በራሪ ስጋ በል ብዙ ፊልሞች ላይ እናየዋለን። እንደዚህ በራሪ ዳይኖሰር ያው ከዝርያዎች መካከል አንዱ ይሄ ነው ተብሎ ፊልሞች ላይ ምናምን ምናምን እናየዋለን እና ከ pterosaur ጋራ ያገናኙታል እነዚህ አጥኚዎች፣ የስነ ቅሪት አጥኚዎች ማለት ነው። እና ያው በዝግመተ ሂደት ይሄ አሞራ ይሄንን እንደዚህ መስሏል የሚለውን ነው የሚገልጹት። ነገር ግን በዛ በእሱ ዳይኖሰር ዝርያዎች እንግዲህ ማአት አይነት ዳይኖሰር ልክ አንድ እንደ animal ወይንም fish እንደምንለው ነው እንጂ አሁን ለምሳሌ የአሳ ዝርያዎች አሳ እንላለች፣ የአሳ ዝርያዎች መአት አይነት ናቸው። ዳይኖሰርም ልክ ዳይኖሰር እንላለን እንጂ የእሱ ዝርያዎች መአት ናቸው። የጥቅል ስሙ ነው ዳይኖሰር። So ከነበሩት ጋራ በጣም ያመሳስሉትና prehistoric bird ነው የሚሉት እነሱ ራሱ ይህንን አሞራ።
Paleontologist ኦች ማለት የ fossil scientist ማለት ነው። ይሄ ለምሳሌ ከመሬት ውስጥ ይሄ አፈር እየቆፈሩ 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 ይሄ አጥንት፣ የእንስሳት አጥንት፣ ከሚሊዮን ዓመት በፊት የሞቱ እንስሳት ሊሆኑ ይችላሉ። የሆነ ዝርያ ሊሆን ይችላል። የነሱን አጥንት ያወጡና ይገጣጥሙታል። ያው የነሱ ራሱን የቻለ የሳይንሱ ዘርፍ አለ። ይገጣጥሙና እንደገና carbon 14 በሚባል ምርመራ ደግሞ እድሜውን ይሄ fossil ወይም ይሄ ቅሪተ አካል እድሜው ስንት እንደሆነ እንትን ይሉትና ወደ ኋላ በ time travel ወደ ኋላ ሄደው በዚህ ዘመን እንግዲህ ይሄ ነበረ ምናምን እያሉ በየቦታው ያጠኑትና እንግዲህ ዝርያዎቹን በተለይ ዳይኖሰር numerous የሆኑ ዝርያዎችን በየዓለማቱ በድፍን መሬት ላይ እንዴት በዛ ዘመን ያው ጠፋ የሚባለው በ asteroid መሬትን በገጫት ጊዜ ነው፣ በተፈጠረው catastrophe ነው የዳይኖሰር ዝርያዎች አንድ ባንድ እንትን እያሉ የጠፉት እንጂ የእሱ ዝርያ የዳይኖሰር ዝርያ ነበረ በመሬት ላይ በዛን ጊዜ flourish አድርጎ ይኖር የነበረው። እና ያው ከ66 ሚሊዮን ዓመት በፊት አስትሮይድ መሬትን ይመታታል። ከዛ በዛ ምክንያት ሁሉም የምድር ላይ ፍጡሮች ወደ 75 percent ኡ የሚሆነው የምድር ፍጡር ጠፍቷል ነው የሚለው ሳይንሱ። 75% ማለት almost ከሩብ የሚያህለው ፍጥረት ነው የቀረው ማለት ነው። እሱም በተለይ ይሄ መሬት ውስጥ burrow ውስጥ እንደ አይጥ አይነት ዝርያዎች burrow ውስጥ ይኖሩ የነበሩት ናቸው እንጂ የተረፉት በእሳት፣ በሱናሚ፣ በኋላ ደግሞ food chain ኑ ተቋረጠ። ምክንያቱም የአስትሮይድ መሬትን ከገጫት በኋላ ወደ ላይ የተነሳው አቧራ ለብዙ ቀናት ፀሐይን ሸፍኗት ስለነበረ እንዳለ አትክልት የእጽዋት የሚባለው ዝርያ ጠፋ። ከዛ በኋላ የተረፉትም በረሃብ በምናምን በምናምን ብለው አለቁ እና
ይሄ ነው እንግዲህ ወደኋላ ስንሄድ ስለ ዳይኖሰር ዝርያዎች የምናነሳውና ይሄን ወፍ እንግዲህ ምክንያቱ በዚህ ወፍ ምክንያት ነው ወደዚህ ታሪክ የተመለስነው።
እንግዲህ በዋናነት የሚመገበው አሳ ስለሆነ ብዙ ጊዜ እንደዚህ ሐይቆች ላይ በብዛት እናገኘዋለን። እነዛም እንግዲህ አሳ ተመጋቢዎች ናቸው። ሌሎች አዋፋትም እንግዲህ አሳ ተመጋቢ ስለሆኑ አሳና መሰል ትላትሎችን ስለሚመገቡ ነው። እዚህ አካባቢ በብዛት የምንመለከታቸው ግን ጌጦች ናቸው። በጣም ያምራሉ።